በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ገድላት ድርሳናት ላይ በተለያዩ አካላት የሚነሱ ቅሰጣዎች አሉ። ከነዛም ዛሬ የተወሰኑትን በእግዚአብሔር ቃል መሰረት እንማማራለን። እግዚአብሔር በቸርነቱ እንዲያስተምረን መልካም ፈቃዱ ይሁንልን። ስለ ገድላት ሊኖረን ከሚገቡ ግንዛቤዎች ጥሩ አድርጎ ከሚያስጨብጡ መጽሐፍቶች መካከል አንዱ ኢትዮጵያዊ ሱራፌ የተባለው መጽሐፍ ነው። እዚህ መጽሐፍ ላይ ታሪካዊ አመጣጡን ሲያትት በቤተ አይሁድ ዘንድ የታላላቅ የሃይማኖት መምህራንን ታሪክ በገድል መልክ መጻፍና ከእሴቶቻቸው መማር የተለመደ ነበር ይላል። በተለይም የነቢያት ዜና ሕይወት እና የኢሳይያስ ሰማዕትነት የተሰኙ መጻሕፍት በገድል መልክ የተጻፉ ነበሩ ይላል። ምን የሚላቸው? ዜና ሕይወታቸው አለ አንድ፣ ቀጥሎ ደግሞ የኢሳይያስ ሰማዕትነት፣ ዜና ሕይወትና የኢሳይያስ ሰማዕትነት የተሰኙ መጻሕፍት በገድል መልክ የተጻፉ ነበሩ። በኋላ ደግሞ በመካከለኛው ዘመን ገድለ ቅዱሳን ራሱን የቻለ የሥነ ጽሑፍ መልክ ሆኖ እንዲወጣ አድርገዋል ይላል። ስለዚህ የመጀመሪያው በቤተ አይሁድ የነበሩ አይሁዳውያን የታላላቅ የሃይማኖት መምህራንን ታሪክ በገድል መልክ መጻፍና ከእሴቶቻቸው መማር የተለመደ መሆኑን ኢትዮጵያዊ ሱራፊ የተባለው መጽሐፍ ገጽ 59 ላይ ይጠቅሳል። ይቀጥልና በክርስቲያኖች ዘንድ ገድላት መጻፍ የጀመሩት በዘመነ ሰማዕታት መሆኑን ይነገራል። በመጀመሪያው ክፍለ ዘመን ስለ ክርስቶስ ሲሉ ሰማዕትነትን የተቀበሉ ክርስቲያኖች የሰማዕትነት ተጋድሎ በቃልና በጽሑፍ በክርስቲያኖች ዘንድ ይዳረስ ነበር። በግበበ ምድር catacomb underground ማለት ነው ውስጥ ጃኑአሪያ ደስ ይበልሽ፣ ስለኛም ጸልይልን፣ ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩልን የሚሉ ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን የተጻፉ ግድግዳ ላይ ጽሑፎች ተገኝተዋል። ምን የሚሉ ጽሑፎች? ጃንዋሪያ ደስ ይበልሽ ስለኛም ጸልይልን የሚል እና ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩልን የሚል። ወደ ቅዱሳን መጸለይ በቀደምት አባቶች ዘንድ በቀደምት ክርስቲያኖች ዘንድ የለም ለሚሉ ሰዎች፣ እኛ አሁን የሚገርመው በመጽሐፍ መልክ አይደለም፣ የድንጋይ ላይ ጽሑፎች ተገኝተዋል። ከመቼ እስከ መቼ? ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን የተጻፉ የድንጋይ ላይ ጽሑፎች ለሚገኝ ነው። ህዳጉ ላይ ይህንን መጽሐፎች እንደተጻፉ የሚገልጸው ምንጭ ተጠቅሷል። The Penguin Dictionary of Saints page 8 ላይ። ስለዚህ ጃንዋሪያ ደስ ይበልሽ ስለኛም ጸልይልን፣ ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩልን የሚል ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን የተጻፉ የድንጋይ ላይ ጽሑፎች ይህን ያሳያሉ። በሁለተኛው መቶ ክፍለ ዘመን አጋማሽ ደግሞ እነዚህን ሰማዕታት የተመለከቱ ገድሎች መዘጋጀት ጀመሩ። ስለዚህ ገድል መቼ እንደጀመረ ታሪካዊ አመጣጡን ይተነትናል ይሄ መጽሐፍ። የመጀመሪያዎቹ የክርስቲያን ገድሎች የሚባሉት ዜና ሰማዕታት ናቸው። በዚህ ረገድ ይላል እንደምታውቁት መጽሐፉ ሲያትት በዚህ ረገድ ይልና ጥንታዊው የክርስቲያን ገድል የሚባለው ገድለ ፖሊካርፐስ ነው ይላል። እንግዲህ ፖሊካርፐስ የሰርምኔስ የአሁኗ የቱርኳ ኢዝሚር ሊቀ ጳጳስ የነበረ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በእሳት ተቃጥሎ በሰማዕትነት ያረፈው በ148 ዓመተ ምህረት ነው። ይህንን የሰማዕቱ የፖሊካርፐስን ገድል የጻፈው በወቅቱ የዓይን ምስክር የሆነው ደቀ መዝሙር ነው። ታሪካዊ አመጣጣቸው ጭምር ተጽፏል እዚህ መጽሐፍ ላይ እናገኘዋለን በዝርዝር። ስለዚህ ስለ ገድላት ድርሳናት አመጣጥን ለማወቅ ከተፈለገ አንዱ ይሄን መጽሐፍ ብናነበው ስለ ገድላት ድርሳናት ታሪካዊ አመጣጥና መጽሐፍ ቅዱሳዊ እሳቤ ምን እንደሆነ ይተነትናል። ይሄ መጽሐፍ ይሄ ብቻ አይደለም የሚይዘው። እዚህ ጋር እንደምታነቡት ገጽ 58 ላይ መጽሐፍ ቅዱስ በውስጡ የብዙ ቅዱሳንን ታሪክ ይዟል ይላል።
የነዚህ ቅዱሳን ይላል፣ የነዚህ ቅዱሳን ታሪክ በመጽሐፍ ቅዱስ ውስጥ በሁለት መንገድ ነው የተዘገበው። የመጀመሪያው በመድብል መልክ ነው ይላል። መድብል መልክ ነው። ምን ማለት ነው? ከአዳም ጀምሮ እስከ ሙሴ በኋላም የነቢያትና የሐዋርያት ታሪክ የተመዘገበው በዚህ መልኩ ነው፣ በመድብል መልክ። በሌላ መልኩም ደግሞ ይላል የአንዳንድ ቅዱሳን ታሪክ ራሱን ችሎ በመጽሐፍ መልክ ቀርቧል ይላል። ራሱን ችሎ መጽሐፈ አስቴር፣ መጽሐፈ ሩት፣ መጽሐፈ ጦቢት፣ መጽሐፈ ኢዮብና መጽሐፈ ዮዲት። አይሁድ ሊጠፉ ሲሉ አስቴር 3 ቀን ጾማ ጸልያ ከሕዝቡ ጋር መርዶክዮስ እየመከራት እንዴት ባለ ሁኔታ አይሁድ ከተመከረባቸው የሞት ምክር እንዴት እንደታደጓቸው በጾም በጸሎት እግዚአብሔር እንዴት እንዳዳናቸው የሚናገር ነው መጽሐፈ አስቴር። መጽሐፈ ሩት የምታውቋት ናት። መጽሐፈ ጦቢት እንዴት በተጋድሎ እንደነበረ የሚናገር ነው። ጦቢት አባት ነው፣ ጦቢያ ልጁ ነው። ወለተ ራጉኤልን አስማንዶስ የተባለ ጋኔን አድሮባት ሳራን እንዴት እንዳገባት፣ መልአኩ ሩፋኤል እንዴት እንደታደገው የሚናገር ነው። መጽሐፈ ኢዮብ እናቀው ነው። ኢዮብ ጻድቅ ሰው ነበረ። ሰይጣን ቀንቶበት ሀብቱን፣ ንብረቱን፣ ጤናውን አጥቶ እንዴት ንብረቱን እግዚአብሔር አምላክ እጥፍ ድርብ አድርጎ እንደመለሰለት። መጽሐፈ ዮዲት ልክ እንደዛ ሆሎፎርኒስ የሚባል ሰው እስራኤልን ቢያስጨነቃቸው ጊዜ ጾም ጸሎት ተይዞ እንዴት ዮዲት ድል እንዳደረገችው የሚናገር ነው። ስለዚህ ራሱን ችሎ በመጽሐፍ መልክ ገድል አለ ማለት ነው። መጽሐፈ አስቴር የሚናገረው ስለዛ አይደል? መጽሐፈ ሩት የሚናገረው ለዛው ነው። መጽሐፈ ጦቢት የሚናገረው፣ መጽሐፈ ኢዮብንም የኢዮብን ታሪክ በዝርዝር እናገኛለን። ዮዲት የሰራችው ተጋድሎ እናገኛለን። ጦቢት እንዴት በእምነቱን ጸንቶ ያንን ሁሉ ፈተና እንዴት እንዳለፈ እንማራለን። ራሱን በመጽሐፍ መልክ ራሱን ችሎ ገድል ላይ እንዳለ ይናገራል። ከዚህ በሐዲስ ኪዳንም የሐዋርያት ሥራ በኋላም ዘመን ለተጻፉት ገድለ ሐዋርያትና ዜና ሐዋርያት መሰረት እንደሆነ ይታመናል። ስለዚህ የሐዋርያት ሥራ ራሱ ገድለ ሐዋርያት እንለዋለን። የሐዋርያት ሥራ ግብረ ሐዋርያትን ገድለ ሐዋርያት እንለዋለን። አንዳንድ ሰዎች ስለ ገድል ስናነሳ even ቃሉ ራሱ መጽሐፍ ቅዱስ ላይ ያለ የማይመስላቸው፣ ቃሉ ራሱ በፍጹም ከመጽሐፍ ቅዱስ ያፈነገጠ፣ እንዳውም ወንጌልን የሚጋርድና ከወንጌል ጋር ፈጽሞ የሚጋጭ አድርጎ የሚያስብ ሰው አለ። ግን በውኑ መጽሐፍ ቅዱስ ላይ ገድል የሚለው ቃል ቃል በቃል አናገኘውምን? ቃሉን ጳውሎስ አልተጠቀመውም? ሁላችን እንደምናውቀው መልካሙን የእምነት ገድል ተጋድያለሁ አላለም ጳውሎስ? ሩጫዬን ጨርሻለሁ። መልካሙን የእምነት ገድል ነው። እሱ ብቻ አይደለም የተጋደለው፣ ለመንፈስ ልጁ ለጢሞቴዎስም ጭምር ይህን እንዲያደርግ አዞታል። እንደምታነቡት እዚህ መጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ጀምረን እንመልከት እስቲ። አንተ ግን የእግዚአብሔር ሰው ሆይ ይላል። በዚህ አጋጣሚ አንድ ብእሴ እግዚአብሔር የሚባል የእግዚአብሔር ሰው ምን አይነት መንፈሳዊ ደረጃዎችን መስፈርቶች እንዳሉት አንድ ብእሴ እግዚአብሔር ለመባል፣ የእግዚአብሔር ሰው ለመባል ሲናገር አንተም የእግዚአብሔር ሰው ሆይ ይልና ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል አለው። ከዛ ቀጥሎ ምን አለ? መልካሙን የእምነት ገድል ተጋደል። ትእዛዝ ነው፣ አይታችሁ ተጋደል፣ order ነው። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ ይላል። ምን አድርጋለሁ? መልካሙን የእምነት ገድል ተጋደል፣ ትእዛዝ ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ እየነገረው ነው። የእግዚአብሔር ሰው ምን የሚያደርግ ነው? አንተም የእግዚአብሔር ሰው ሆይ ነው ያለው። ከዚህ ሽሽ። ከየትኛው? ገንዘብን መውደድ የክፋት ሁሉ ስር ነውና ብሎ ነበርና ከላይ አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ እያለ ነበረና አንተ ግን ይላል ቁጥር 11 ላይ የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል፣ ቴዎሲስ ማለት ይሄ ነው። ሱታፌ አምላክ እግዚአብሔር መምሰል፣ እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል ካለ በኋላ መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ።
ይሄ ነው የቅዱስ ጳውሎስ ስብከትና ትምህርት። ይሄ ነው ወንጌል። መልካሙን የእምነት ገድል ነው ያለው። መልካም ያልሆነ ተጋድሎ አላ። ለስልጣኑ፣ ለገንዘብ፣ አንድን ስጋዊ ነገር ለማስፈጸም ተብሎ እኮ የሚጋደል፣ የሚሞት፣ የሚቆስል እኮ አለ። ይሄ ግን ይለያል። መልካሙን የእምነት ገድል ተጋደል ያለው። ስለዚህ ገድል ቃሉ ራሱ መጽሐፍ ቅዱስ ላይ ያለና መጽሐፍ ቅዱስ ትእዛዝም ጭምር ነው። እንደምታውቁት የያዕቆብ ወንድም የይሁዳ መልእክትም ስናነብ ስለ አንዲቷ ቅድስት እግዚአብሔር አምላክ ስለሰጠው ለቅዱሳን ሃይማኖት ሊኖረን ስለሚገባው መታመን ሲናገር የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ ወንድሞች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ይላል። ለቅዱሳን ስንት ጊዜ? አንድ ጊዜ። ምን ሆኖ? ፈጽሞ ጥንቅቅ ብሎ ስለተሰጠ ምን? ሃይማኖት። ሃይማኖት ሰው ሰራሽ ነው ምናምን፣ ይኸው ሃይማኖት ይላል። እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ነው የሚለው። እንድትጋደሉ ነው፣ እንድትጠብቁ ብቻ አይደለም፣ ተጋደሉ። ያ ማለት ምን ማለት ነው? አትበድሉ፣ ልትበደሉ ግን ትችላላችሁ። አትግደሉ፣ ልትገደሉ ግን ትችላላችሁ። ተጋደሉ ማለት ያ ነው። ይህችን ሃይማኖት ለቅዱሳን አንድ ጊዜ የተሰጠችው ሃይማኖት ጠብቋት፣ ተጋደሉ ይለናል የያዕቆብ ወንድም ይሁዳ መልእክት ቁጥር 3 ላይ። ይህን ከተረዳን አንዳንድ ሰዎች ገድላ ድርሳናትን በመንቀስ ከመጽሐፍ ቅዱስ እንደወጡ በማስመሰል ሲተቹ እንሰማለን። የመጀመሪያው የምናየው እንደምታውቁት በገድለ ቅዱሳን ውስጥ በጣም በአዋልድ መጽሐፍት ከሚቀርበው አንዱ መርቆሬዎስን ገድል በተመለከተ ነው።
ታውቂዋለሽ?
መዝገበ ጸሎት ማለት ነው።
መዝገበ ጸሎት አለኝ። አዎ፣ ቤት ያለ።
እዚህ መጽሐፍ ላይ
አስነበቡ።
1153 መልክአ መርቆሪዎስ አየሽው?
ለሐቆይከን አንብቢ። ለሐቆይከ የሚለው።
ኧረ አንብብልኝ እናቴ፣ እኔ ስራ ላይ ነኝ።
እንደ አንብቢው እንጂ እያየሽው አይደል እንዴ?
አይ፣ እናንተ እንደዚህ ቁጭ ብላችሁ ሰውን የምታስተምሩ ከሆነ እናንተም እያነበባችሁ አስተምሩን እንዴ።
እኛ ደጋግመን አንብበናል። አንብቢው ፊት ለፊት።
ነው፣ ችግር የለም።
አንብቢው እህታችን። ታፍሪያለሽ እንዴ በመርቆሬዎስ?
አይ፣ እፍረት ሳይሆን ያው እኔ ስራ ላይ ስለሆንኩ እናንተ ስታነቡት እኔ ልስማ።
በአይንሽ ነው እንደምትሰሪው ወይስ በእጅሽ ነው?
እጄም ይሰራል፣ አይኔም ይሰራል።
ግድ የለም፣ አንድ አፍታ አንብቢው በቃ። ይኸውልሽ እዚህ 600
እኮ ታዲያ አንብብልኝ፣ ምን ችግር አለው ብታነብልኝ? በዛው በረከቱም ያድርባችኋል።
ማንበባችን እኛ በረከቱ በአፍንጫችን ይሄ ቆሻሻ ነገር እኛ ላይ እንዲያድር አንፈልግም። ግን ላንብብልሽ።
አይ፣ በዛውም ስታነቡት ይጠጋችኋል ብዬ ነው።
እሺ።
ስለዚህ አንብብልኝ።
Already ስላለን አሁን የምናነባው ነገር already ስላለን ምንም አይጠጋንም። እሺ ግን
እኮ ካልሆነ እናንተ አንብቡልኝ እስኪ። ወይም
ጥድፍ ጥድፍ አልሽ ወይ አንብቢ ወይ በረከቱ እንዲደርስብሽ እናንብብልሽ። እሺ።
እኮ በዛውም እናንተም እንዲደርስባችሁ በረከቱ እንዲደርስባችሁ አንብቡልኝ።
እኛ Already ስላለን ምንም አይደርሰንም። እኔ አሁን አለኝ አሁን ድራቢ አልፈልግም።
Okay, then I don't know how to read። እኔ ማንበብ አልችልም። አንብቡልኝ።
እሺ፣ አቺም በቃ አቺም እኔ ድራቢ አልፈልግም፣ ሁለት አልፈልግም፣ አንድ ስላለኝ አልፈልግም። አንቺ ከፈለግሽ ግን ሁለት ሶስት እንዲሆንልሽ በረከቱ ይደርብሽ። ለሐቆይከ ላንብበው። መርቆሬዎስ ሆይ ትንሽ ፈቅ አድርግላት።
አዎ፣ እሰይ፣ ተባረክ።
መርቆሬዎስ ሆይ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብህ ሰላም እላለሁ ይላል። ወገብ በጭን መካከል ነው አይደል የሚገኘው? ወይስ በጭን መካከል እንደ ምሰሶ የቆመ ምንድን ነው ያለው?
ገድለ መርቆሬዎስ ላይ የሚነሳው አንዱ ጥያቄ መልካቸው ላይ ያለውን ነው። መልክዓ መርቆሬዎስ ላይ እንግዲህ ገድለ መርቆሬዎስ ነው ይሄ። ተአምረ መርቆሬዎስ አለው በውስጡ፣ በግዕዝና በአማርኛ ነው ይሄ መጽሐፍ። ትርጉም መምህር መዝገቡ ስብሐት፣ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2013 ዓ.ም. የታተመው ነው። እዚህ መጽሐፍ ላይ አንዳንዶች ጨርሰው ሳያነቡት ገድለ መርቆሬዎስንም ጠንቅቀው ሳይረዱት በትችት መልክ የሚያቀርቡት አንድ አለ። እሱ ምን የሚል ነው? እዚሁ ላይ ለሐቆይከ ላይ ነው። እዚህ ሰላም ለሐቆይከ ማእከለ አቆያጻት ትኩል ወጽኑዕ ከመ ዐምድ በጸዊረ ቅዱስ መስቀል መርቆሬዎስ ምዑዝ ዘትምዕዝ እመዓዛ ኮል ቃልየ አጽምእ እግዚኦ ጊዜ እጸርኅ ወእብል ኢያጻምወኒ ለወልድከ ፍና ሞት ወሀጉል። በአማርኛ መርቆሬዎስ ሆይ ይላል። መርቆሬዎስ ሆይ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብህ ሰላም እላለሁ ይላል። በጭኖች መካከል ለሚገኝ ምንህ? ወገብህ። ለሐቌከ ነው የሚለው። ሐቌከ ማለት ወገብ ማለት ነው። ይሄ ገድለ መርቆሬዎስ ላይ የምናገኘው ነው። ስለዚህ ገድሉ የሚናገረው ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ምን? ወገብህ። በሁለት ጭኖች መካከል ያለው ምንድን ነው? ወገብህ። ምን ላደረገ? ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብህ ሰላም እላለሁ። ከእንኮይ መዓዛ የበለጠ መዓዛ ያለ ሰማዕት ሆይ አቤቱ የጥፋትና የሞት መንገድ ልጅህን አያድክመኝ እያልኩ በጮሁ ጊዜ ቃሌን ስማ ነው የሚለው። ሐቌከ የሚለው ቃል ወገብ ማለት ነው። ይህ እኮ መጽሐፍ ቅዱስ ላይ ጭምር ያለ ነው። አብነት አንስተን ማስረጃ አንስተን እስቲ እናቅርብ። እስቲ ድንገት ለአንዳንድ ሰዎች ይሄ ነገር ሐቌከ ስንል ሌላ ነገር የተናገርን እንዳይመስል። መጽሐፈ ኢዮብ ምዕራፍ 38 ቁጥር 3 ላይ እንግዲህ ይላል፣ እንግዲህ እንደ ሰው ወገብህን ታጠቅ ይላል። እጠይቅሃለሁ አንተም ተናገረኝ ይላል። እንደ ሰው ወገብህን ታጠቅ የሚለውም በግዕዝ ወገብህን የሚለውን በዚህ app ላይ ግዕዝ እናድርገው። ቅንት ሐቌከ አይልም። ሐቌከ የሚለው ምንድን ነው? ከመ ብእሲ ወገብህ ማለት ነው። ስለዚህ እዚህ ጋር ሐቌከ የሚለው ምንድን ነው? ወገብ። መጽሐፍ ቅዱስ ላይ እኮ ያለ ነው ቃሉ ራሱ። እንደው አንዳንዴ ላለመቀበል ለመተቸት ነው እንጂ ሐቌከ ነው የሚለው። ሰላም ለሐቌከ ነው የሚለው መርቆሬዎስ፣ ለኵልያቲከ፣ ለንዋየ ውስጥከ፣ ለሐቌከ እያለ ልብ በሉ። ስለዚህ ገድለ መርቆሬዎስ የሚያብራራው ለሐቌከ ላይ ምን እያለ ነው? መርቆሬዎስ ሆይ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ምን ወገብህ ነው የሚለው። ግልጽ እኮ ንግግር ነው። መቼስ አንድ ሰው በስዕል መልክ ልረዳ ካለ በስተቀር እንደው በስዕል መልክ ብናረገው እንደዚህ ማለት ነው። ሁለት እግሮች አሉት አንድ ሰው። እዚህ ጋር የመስቀል ቅርጽ ሰርቷል። ሰው ቀጥ ብሎ ሲቆም ይሄ ራሱ ነው የአንድ ሰው። ምንድን ነው የሚለው ገድለ መርቆሬዎስ? ይህን ስትመለከት መልኩ ምንድን ነው የሚለው? ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል። ይኸው ወገባችን ያለው ምናችን ላይ ነው? ይኸው ሁለቱ እግሮቻችን የሚወጡት ከዚህ አይደለም? ሁለቱ እግሮቻችን ልክ እንደ መስቀል ነው እኮ የሚለው አይደል? እዚህ ጋር ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ፣ እንደ ምሰሶ ጸጥ ብሎ ቀጥ ብሎ የቆመው፣ ጸንቶ የቆመው ምን ወገብህ ሰላም እላለሁ ነው የሚለው። ሲጀመር መልኩ የሚያወራው ለሐቌከ ብሎ መሆኑን መገንዘብ ያስፈልጋል። በሐዲስ ኪዳንም ሐቌከ የሚለውን ወገብ መሆኑን የሚያሳይ አንድ ጥቅስ እናንሳ። ጌታችን ከተናገረው ወስደን ማለት ነው። የዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ እንደምትወደው ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል ይላል። ተመልከቱ እዚህ ጋር አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር ይላል። ወገብህን የሚለውን በግዕዝ ብንመለከተው ምን እንደሚለው ሐቌከ አይልም? ይሄው ሐቌከ የሚለው ቃል፣ ይሄው ሐቌከ የሚለው ቃል ወገብ ማለት ነው። ኀፍረተ ሥጋን ለመግለጽ ፈልጎ ነው? የተለያየ አስነዋሪ ቃላት ለመጠቀም ፈልጎ ነው? የለም፣ እንደዛ የሚል የለውም ቃሉ። ቃሉ ልቅም ያለ ቃል ነው። ከላይ ሲጀምር ለኵልያቲከ ሲል ራሱ፣ ለኩላሊትህ፣ ለንዋየ ውስጥከ ሲል ራሱ ለውሳጣዊ አካልህ፣ ለሐቆከ ሲል ራሱ ወገብህ፣ ለአብራኪከ ብሎስ እንኳን እዚህ ጋር ሲናገር ጉልበቶችህ፣ ለሰኮናከ ብሎ ሲናገር ራሱ ለተረከዝህ፣ እያንዳንዱን እያብራራ የሚመጣው ራሱ። ስለዚህ መርቆሪዎስ ሆይ ቅዱስ መስቀልን በመሸከም እንደ ምሰሶ በመሸከም እኮ ነው የሚለው። እንዴ ቅዱስ አንድ ሰው ሲሸከም ወገቤን አመመኝ ነው የሚለው እንጂ ኀፍረተ ሥጋዬን ነው እንደሚለው ጸያፍ ቃል ነው ራሱ። መልክዓ መርቆሪዎስ ገድለ መርቆሪዎስ እንደዛ አይናገርም። ሲጀምር የሚለው ለሐቆከ ነው። ቅዱስ መስቀልን በመሸከም ነው እኮ የሚለው፣ በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብህ ነው የሚለው። ስለዚህ ይሄ ግዕዝን ካለማወቅ አንድም ደግሞ ሆን ተብሎ የቤተክርስቲያኒቷን አስተምሮና መጽሐፍቶቿን ለማጠልሸት የተደረገ ሴራ ነው። ይህን ሴራ እግዚአብሔር አምላክ ልቦናቸው ታውሮ በክፉ መንገድ ቤተክርስቲያን የሚተቹ ሰዎችን አይነ ልቦናቸውን ያብራላቸው። ይሄ መርቆሪዎስን በተመለከተ ያለው መልኩ ለሚነሳው ጥያቄ ነው።
የሚጸልዩበት የሆኑ ሰዎች ብቻ የሚጸልዩበት አይደለም። አራት አይና የተባሉ እነ አባ ገብረ ኪዳን አየሽ፣ እነ መርጌታ እዝራ፣ እነዚህ ሁሉ ይህን እየጸነጸሉ ያድራሉ። ምን እያሉ? እገኒ ለስምከ ወሴብሕ በኃይልከ ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ኢታጐንዲ እግዚኦ መርቆሬዎስ ሣህልከ በከዋክብት ዘከለልከ። በደንብ ላጠጣሽ ነው። ሰማየ ዘከለልከ ወበጽጌያት ምድረ አሰርጎከ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሓኒ ወይሰዳኒ ደብረ መቅደስከ። ምን ማለት ነው? ለስምህ እገዛለሁ፣ በኃይልህም አመሰግናለሁ። ወደ አንተ የሚመጣውን የሥጋ ለባሽ ሁሉ ጸሎት ስማ። ሰማይን በከዋክብት የሸፈንክ ምድርን በእጽዋት ያስጌጥክ መርቆሬዎስ አባቴ ሆይ አቤቱ ይቅርታህን አታዘግይብን፣ ብርሃንህና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራ ወደ ማደሪያ ይውሰዱኝ። መጽሐፈ ዚቅ የጥቅምት መርቆሬዎስ ገጽ 51 እስከ 52። የቅድሙ ደግሞ ገጽ ስንት ነው? እሱን አሁን ያልኩልሽን ገጽ ስንት? ይሄው ገጽ
ከዚህ ጋር ተያይዞ ገድለ መርቆሬዎስ ላይ የሚያነሱትም አለ። ገድለ መርቆሬዎስ ላይ እዚህ ላይ መርቆሬዎስ የሚባል ሰማዕት የለም፣ መርቆሬዎስ የሚባል ጻድቅ የለም የሚሉ አሉ። ሲጀመር መርቆሬዎስ ኢትዮጵያዊ አይደለም። እዚህም መግቢያው ላይ ስታነቡ ሀገሩ የት እንደሆነ፣ ተጋድሎ መቼ እንደጀመረ፣ ምን አይነት ጻድቅና ቅዱስ እንደነበረ፣ ዓለም አቀፍ ቅዱስ እንደሆነ ይናገራል። እዚህ ይሄ መጽሐፍ ሁላችሁም ቢኖራችሁ ይመከራል። እዚህ ራሱ ሲጀምር ገና ምዕራፍ 1 ላይ ገድለ መርቆሬዎስ ምዕራፍ 1 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ይህ ገድል የቅዱስ መርቆሬዎስ ነው። ጸሎቱና በረከቱ ከኛ ጋር ይሁን አሜን ይላል። በሮሜ ንጉሥ በዳኪዎስ ዘመን ፒሉፓዴር የሚባል ሕፃን ተወለደ ይላል። ትርጉሙ መርቆሬዎስ ማለት ነው ይላል። የተወለደው ራሱ በሮሜ ንጉሥ በዳኪዎስ ዘመን ፒሉፓዴር የሚባል ሕፃን ተወለደ። ትርጉሙ መርቆሬዎስ ማለት ነው። የአባቱ ስም አሮስ፣ የአያቱ ስም ሲድሮስ ይባላሉ። ሁለቱም እምነት የሌላቸው አውሬ አዳኞች ነበሩ እያለ ታሪኩን ይዘረዝራል። ስለዚህ ገድሉን በደንብ አንብቦ እውቀታዊ በሆነ መንገድና ማስረጃን መሰረት ባደረገ ሁኔታ መወያየት ተገቢ ነው። ሌላው መርቆሬዎስ ላይ የሚነሳው መጽሐፈ ዚቅ ላይ ያለው ነው። መጽሐፈ ዚቅ ላይ ያለውን አንዳንድ ሰዎች በማንሳት መርቆሬዎስን እንደ አምላክ ያደርጋል፣ የአምላክን ቦታ ሰጥቶ ይተቻል የሚል ነው። እስቲ እንመልከተው። ይህ አሁን ዝክረ ቃል ነው። ዘውእቱ መጽሐፈ ዚቅ ወመዝሙር ነው። ከመጋቢ አእላፍ ሄኖክ ወልደ ሚካኤል ነው። የአቋቋም ምስክር ጎንደር ነው። መጋቢት 2015 ዓ.ም. ለዘጠነኛ ጊዜ የታተመ ነው። እዚህ መጽሐፍ ላይ እስቲ እንደዛ የሚል አለ ወይ? በተለይ መጽሐፈ ዚቅ የጥቅምትን በማንሳት መርቆሬዎስን ሰማይና ምድርን ያስጌጥክ ብሎ ይናገረዋል። እና ይሄ ደግሞ ለአምላክ የሚሰጠውን ለፍጡር ቤተክርስቲያን ሰጥታ እናገኛለን የሚል ነው። ይኸው ተመልከቱት። መጽሐፈ ዚቅ ነው።
ገጽ 50 ላይ የምናገኘው ነው። ዘጥቅምት መርቆሬዎስ ነው። ምን ይለናል? እንደዛ ቃሉ እስቲ እናንብበው። ይኸው ዘመርቆሬዎስ እዚህ ላይ ይላል፣ እገኒ ለስምከ ወእሴብሕ በሂሩትከ ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ኢታጐንዲ እግዚኦ እምሰማይ ሣህልከ ነው የሚለው። በከዋክብት ሰማየ ዘከለልከ ወበጽጌያት ምድረ አሰርጎከ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ ነው የሚለው። እገኒ ለስምከ ወእሴብሕ በሂሩትከ ነው የሚለው። ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ። ይሄ ቃል እኮ መጽሐፍ ቅዱስ ላይም እኮ አለ። ቃል ለእግዚአብሔር እኮ ይነገራል። እናንብበው እስቲ በመጽሐፍ ቅዱስ የዳዊት መዝሙር፣ መዝሙር 43 ብንመለከተው ይህን ቃል እናገኘዋለን። የዳዊት መዝሙር፣ መዝሙር 43 ቁጥር 3 ላይ እናገኘዋለን። 43:3 በቅንፍ ውስጥ በነገራችን ላይ 42፣ 43 ማለታችን ነው በመጽሐፍ ቅዱስ ስታዩት ማለት ነው። እንደዚህ ይለናል። ይሄው ፈኑ ብርሃነከ አይልም እዚህ ጋር? ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ይላል። ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ ይላል። ይኸው እዚህ ጋርም ያለው እሱን ነው። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ። ይኸው ቃሉ እዚህ ጋር አለ ዳዊት መዝሙር ላይ። በአማርኛ ብናደርገው ይሄንን ቁጥር 3 ላይ ያለውን ብርሃንህንና እውነትህን ላክ፣ እነሱም ይምሩኝ፣ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ ነው የሚለው። ይህንን ነው የሚናገረው የዳዊት መዝሙር። እዚሁ ላይም ራሱ መዝሙር 64ን ብንመለከት በቅንፍ 65 ማለት ነው፣ ቁጥር 2 ላይ ተመሳሳይ ቃላቶችን እናገኛለን። 64 በቅንፍ 65 ቁጥር 2 ላይ ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ። ይኸው እዚህ ጋር አለ። ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ምን ማለት ነው? ይኸው ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ወደ አንተ የሚመጣውን ጸሎት ሁሉ ስማ። ቃሉ መጽሐፍ ቅዱስ ላይ ያለ ቃል ነው። ለእግዚአብሔር ተገልጾ ተነግሯል። ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ፣ ወደ አንተ የመጣውን ጸሎት ስማ የሚል። መዝሙር 85 ቁጥር በቅንፍ 86 በተመሳሳይ ይህን እናገኛለን። 86 ላይ ቁጥር 12 ላይ እናገኛለን ይህንኑ ቃል ማለት ነው። እገኒ ለከ እግዚኦ በኩሉ ልብየ አምላኪየ ወእሴብሕ ለስምከ ለዓለም ይላል። ይህ በአማርኛ ብንለው አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ ይላል። ይኸው ተመልከቱ እዚህ ጋር እገኒ ለከ እግዚኦ በኩሉ ልብየ አምላኪየ። ይኸው እዚህ ጋር አለም እዚህ ጋር እገኒ ለስምከ ይኸው ወእሴብሕ በሂሩትከ፣ እገኒ ለከ እግዚኦ በኩሉ ልብየ አምላኪየ ወእሴብሕ ለስምከ ለዓለም ይላል። በአማርኛ ይሄ ምን ማለት ነው? አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ ማለት ነው። የቱ ጋ ነው ታዲያ ይሄ መርቆሬዎስ የሚለው ስም እዚህ ጋር የገባው? የሊቃውንት ጉባኤ በ1996 ዓመተ ምህረት ባሳተመው መጽሐፍ ላይ መጽሐፈ ዚቅ ባልታረመው ላይ መርቆሬዎስ የሚለው እንዲወጣ አዘዋል። የሊቃውንት ጉባኤ ማስረጃ ይታያችሁ እንደሆነ ይሄ መጽሐፍ እንዳያስቷችሁ ተጠንቀቁ የሚል ነው። ዑቁ ኢያስሕትክሙ የሚል ነው። እንዳያስቷችሁ ተጠንቀቁ ለሚለው መናፍቅ ጌታቸው ገድል ወይስ ገደል ተብሎ ለተናገረው የሊቃውንት ጉባኤ የሰጠው ምላሽ ነው። እዚህ ላይ ተመልከቱ። ይሄኛው ይህ መጽሐፍ ይላል በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በ11ኛው ዘመነ ሲመት በትንሣኤ ዘጉባኤ ማተሚያ ቤት ታተመ 1996 ዓመተ ምህረት አዲስ አበባ ይላል። እዚህ መጽሐፍ ላይ ምን ብሎ እንደተናገረ ስሙ። የሊቃውንት ጉባኤ መለሰው ምላሽ ማለት ነው። ላንብብላችሁ። ክፍል 2 ላይ ገጽ 26 ማለት ነው። ይህንን ጥቅስ በመጥቀስ መርቆሬዎስን እንደ አምላክ ያደርጋል፣ የአምላክን ቦታ ሰጥቷል ይላል። እንደ አምላክ እናንተ ቤት ይመለካል። ለእግዚአብሔር የሚነገረውን ለፍጡሩ ለመርቆሬዎስ ሰጥታችኋል ብሎ ለሚተቹ ትችት የሊቃውንት ጉባኤ መለሰው መልስ እንስማ። ምንድን ነው የሊቃውንት ጉባኤ? አንተ ባታውቀው ነው እንጂ ይላል መናፍቁ ጌታቸው ስለጻፈው ይህንን የኑፋቄውን ክህደት ከላይ ጽፈውታል። መልሱን ደግሞ ከስር። ይህንን ቃል ቅዱስ ያሬድ በመጽሐፈ ድጓው ለጌታ የተናገረው የምስክርነት ቃል ነው። መሰረቱም ድጓ ነው። አይታችሁ የመጽሐፈ ዚቅ መሰረቱ፣ ዝውቱ መጽሐፈ ዚቅ መሰረቱ ምንድን ነው? ድጓው ነው። ከድጓ ነው የወሰደው። ለማን የተናገረው? ይሄንን ለፈጣሪ። ቅድም እንዳልነው እገኒ ለስምከ ወእሴብሕ በኂሩትከ አለ። ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ፣ ወደ አንተ የሚመጣውን ጸሎት ሁሉ ስማ። ኢታጐንዲ እግዚኦ እምሰማይ ሣህልከ፣ እባክህን እግዚአብሔር ሆይ ምሕረትህን ከሰማይ አታዘግይብን። ኢታጐንዲ ማለት አታዘግየው፣ አይርፈድብን፣ ፈጥኖ ይምጣልን ማለት ነው። ለዚህም ነው እዚህ ጋር ሊቃውንት ቤተክርስቲያን ሲመልሱ ቅዱስ ያሬድ ይህንን ቃል ቅዱስ ያሬድ በመጽሐፈ ድጓው ለጌታ የተናገረው የምስክርነት ቃል ነው። መሰረቱ ምንድን ነው አለ? ድጓው ነው አለ። ከዛስ ምን አለ የሊቃውንት ጉባኤ? በመሰረቱ ይላል ለመርቆሬዎስ ተሰጥቶ የተነገረው ቃል ቀደም ብሎ በታተመው በመደበኛው ዚቅ ላይ አይገኝም። Look፣ አይገኝም። ምን ላይ? መጽሐፈ ዚቅ ላይ አይገኝም። ነገር ግን ግለሰቦች ከጊዜ በኋላ ድጓውን ወደ ዚቅ ሲለውጡ ያስገቡት እንጂ መደበኛ ዘር አይደለም። የለወጡ ሰዎችም በእናቱ በድጓው እንዲያስተካክሉ መመሪያ ተሰጥቶበታል ይላል ሊቃውንት ጉባኤ። በየትኛው? በዚህ መልክ እንዲያስተካክሉ። ይሄው እዚህ ጋር መርቆሬዎስ የሚል ይታል። ገጽ 50 ላይ ነው የምናገኘው። ዘጥቅምት መርቆሬዎስ ላይ ነው ያለው። ከእንደገና ይላል እዚህ ጋር እገኒ ለስምከ ወእሴብሕ በኂሩትከ ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ኢታጐንዲ እግዚኦ እምሰማይ ሣህልከ ነው የሚለው። ከዛ በከዋክብት ሰማየ ዘከለልከ ወበጽጌያት ምድረ አሰርጎከ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ ነው የሚለው። የቱ ጋ ነው እዚህ ጋር መርቆሬዎስ የሚለው? ኢታጐንዲ እግዚኦ መርቆሬዎስ የሚል የት አለ እዚህ ጋር? ስህተት ነው። እንዲስተካከሉ ምን ተሰጥቷል የሚለው የሊቃውንቱ ጉባኤ መመሪያ ተሰጥቷል ይላል። ገጽ ስንት ላይ? 26 ላይ። ይሄው መጽሐፍ በነገራችን ብትመለከቱት ታርሞ እንደተስተካከለ መቅድሙ ላይ ያሉ አባቶች ምስክር ሰጥተዋል። ተመልከቱ የጻፉትን ጽሑፍ። ለብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ ላይ በጎንደር ከተማ ውስጥ በሚገኘው የደብረ ኃይል ወደብረ ጥበብ በዓታ ያቋቋም ምስክር ጉባኤ ቤት መምህር በሆኑት በመምህር ሄኖክ ወልደ ሚካኤል ተዘጋጅቶ ለህትመት የቀረበው መጽሐፈ ዚቅ አይተንና ተመልክተን የውሳኔ ሐሳብ እንድናቀርብ ከቅዱስነቶ በደረሰን ትእዛዝ መሰረት የኮሚቴው አባላት በጋራ ሆነን ተመልክተነዋል። ተመልከቱ፣ እዚህ ጋር መጽሐፈ ዚቅ ምንድን ነው ያለው? ነገር ግን ግለሰቦች ይላል አይደለ? ከጊዜ በኋላ ድጓን ወደ ዚቅ ሲለውጡ ያስገቡት እንጂ ይላል መደበኛ ዘር አይደለም ነው የሚለው አይደል? ከዛስ የለወጡት ሰዎችም በእናቱ በድጓው እንዲያስተካክሉ መመሪያ ተሰጥቶታል። ይሄ መመሪያ እንዴት ተግባራዊ እንደሆነ ተመልከቱ እዚህ ጋር። በመሆኑም ይላል መጽሐፉ አንዳንድ በጣም ጥቃቅን ከሆኑ የቅንብር ነገሮች በስተቀር የተዋጣለት መጽሐፍ መሆኑን የተመለከትን ሲሆን እነዚህ ጥቃቅን ነገሮች ከአዘጋጁ ጋር ተነጋግረን እንዲስተካከሉ ተደርጓል። ተመልከቱ አሁን ያለውን። ከዚህ በቀር አሁን በደንብ ስሙ። ካሁን በፊት ከታተሙት የዚቅ መጽሐፍት ሁሉ ይላል በእጅጉ የተስተካከለና ለቤተ ክርስቲያን ከፍተኛ አገልግሎት የሚሰጥ መሆኑን ባደረግነው ምርመራ ለማረጋገጥ ችለናል። ምን ያለ? የተስተካከለና ለቤተ ክርስቲያን ከፍተኛ አገልግሎት የሚሰጥ መሆኑ። ከዚህ በቀር ከአሁን በፊት ከታተሙት የምን የዚቅ መጽሐፍት ሁሉ በእጅጉ የተስተካከለና ይኸው እዚህ ጋር ለቤተ ክርስቲያን ከፍተኛ አገልግሎት የሚሰጥ መሆኑን ባደረግነው ምርመራ ለማረጋገጥ ችለናል። ስለሆነ ይህ መጽሐፍ ቢታተም ጥቅሙ ከፍተኛ መሆኑን እየገለጽን የውሳኔ ሐሳባችንን ለቅዱስነቶ በታላቅ ትሕትና እናቀርባለን። ለማን የቀረበው? ለብፁዕ ወቅዱስ አቡነ ጳውሎስ፣ በረከታቸው ይደርብን። ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ። ኮሚቴዎቹ እነማን ናቸው? ይኸው ሊቀ ጉባኤ ኤልያስ አብርሃ፣ ሊቀ ጠበብት ኢሳያስ መንገሻ፣ መጋቢ ሐዲስ ትኩነህ፣ የቅድስት ሥላሴ መንፈሳዊ ኮሌጅ መምህር፣ እነዚህ ሁሉ መምህራን አምስት ሊቃውንት ባሉበት ታይቶ የቀረበ። እዚህ የሊቃውንት ጉባኤ ምን ብሎ መመሪያ ሰጥቶ ነበር? እንዲስተካከል መመሪያ ተሰጥቶታል። ስለዚህ ምን ትላለች የኢትዮጵያ ኦርቶዶክስ ክርስቲያን አቋም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ መጽሐፍ የምትመራ፣ በቅዱስ መጽሐፍ የምትመራ ሐዋርያዊት ቤተክርስቲያን ስለሆነች ፍጡር አምላክን ይተካከላል ብላ አስተምራ እንደማታውቅ አንተ መናፍቁ ሳትሆን ምስክሮቿ ወንጌልን የምታስተምራቸው የራሷ ምዕመናን ናቸው። ምን እንደማታደርግ፣ ፍጡርን አምላክ ከአምላክ ጋር አስተካክላ እንደማትናገር፣ ፍጡር አምላክን ይተካከላል ብላ እንደማታስተምር አንተ መናፍቁ ሳይሆን ምዕመናን እኛ ራሳችን እንመሰክራለን። ስለዚህ ከዚህ ውሸት ከቅሌት በስተቀር የምታተርፈው የለም። ቅዱስ መርቆሪዎስን ግን በሰማዕትነቱ በአማላጅነቱ ታከብረዋለች። በተሰጠው ቃል ኪዳንም ወደ እግዚአብሔር ተማጽኖ ታደርጋለች። ይህ ነው የቤተክርስቲያኒቱ አቋም። ቃሉ የሚናገረውም ይሄንን ነው። ይሄ መጽሐፈ ዚቅ በተመለከተ የቤተክርስቲያናችን አቋም መሆኑን ልንረዳው ይገባል።
Muhammadiin dubbatee sanitti dhufa jechuudha. Maal jedha? Matsaafa መነኮሳት akka isin agarsiisa ragaadhaan መጽሐፈ መነኮሳት በምግብ ላይ አመድ ጨምረህ ተመገብ፣ nyaata kee irratti daaraa firfirsiti daaraadhaan nyaadhu። እፎይ አንተ ትበላዋለህ ወይ? ከአመድ ጋር ምን አደርገህ ከአመድ ጋር አላውሰህ ምግብ ትበላለህ? Nyaata nyaadhu, nyaata nyaadhu። ይኸው መረጃ እንደምታየው ምዕራፍ 3 ላይ ማለት ነው። ምዕራፍ 3 ላይ መጽሐፉ ማረ ይስሐቅ ላይ ነው። Daaraadhaan nyaata martee hin nyaattaattiin hin nyaatta። ሳር ተመገብ፣ ሳር ልበስ፣ ሳር marga nyaadhu, marga nyaattaa. Takka phaaphaasiin paastariin een gadda marga biyya dheechisaa ture biyya Keeniyaa moo Ugaandaa keessatti marga nyaatta አንተ። ይኸው መጽሐፉ ላይ መጽሐፈ መነኮሳት ላይ ሳር ትበለዋለህ ወይ አንተ? ባለፈው ፓስተሩ ሳር ሲያበላቸው እንደነበረ ሳር ብሉ ብሎ ያዛል። ይኸው ምዕራፍ 21 ላይ ተስዕሎ ላይ ትበለዋለህ በይ ሳሩን ትበላለህ። Agartanii nyaadhaayyuu horiidhaati kan marga nyaattu horiidha ከብት ነህ ምግብ ይሄ የምትበላ ከብት ነው። ይሄን የምበላ ሳር የምበላው ከብት ነው። አይቼም ሰምቼም አላውቅም። Macaafni isaa akkuma argaa jirtan kunoo agartanii daaraatiin kan nyaatamu ani seexaanatti dahaatiin naa godhiti naa allaa wasitti as naa kaa'i ትላለች ሰይጣን።
በዓል ሌላው የሚነሳው መጽሐፈ መነኮሳት ላይ ነው። እንግዲህ መጽሐፈ መነኮሳት እንደምትመለከቱ ይሄ መጽሐፍ ነው። መጽሐፈ መነኮሳት አንድ ላይ ወጥቷል። አሁን አንደኛ መጽሐፈ መነኮሳት ማር ይስሐቅ አለ፣ ፊልኪስዩስ አለ፣ አረጋዊ መንፈሳዊ አለ። ይህንን በአንዳንድ ሰዎች በመተቸት በተለይ ደግሞ አንቀጽ 15 ማር ይስሐቅ ምዕራፍ 3 ላይ ከመብል ከመጠጥ በአፋ ሳለ ማለት ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ ይላል፣ በምግብህ ላይ አመድ ጨምረህ ተመገብ፣ አንድም የላመ የጣመ እመገባለሁ አትበል። ይህንን በመጥቀስ እንዴት መጽሐፈ መነኮሳት ማር ይስሐቅ ላይ በምግብህ ላይ አመድ ጨምረህ ተመገብ እንዴት ይላል የሚል ትችት ያቀርባሉ። አውዱን አልተረዱትም ማለት ነው። ማር ይስሐቅን ተመልከቱት። አንቀጽ 15 ነው። ገጽ 162 ላይ ያለ ቃል ነው። ምዕራፍ 3 ላይ ነው። ከላይ ሲጀምር ራሱ እንደሚናገረው በተባትሆና ምግብ በመክፈል ይላል። በበዓት በመጽናት ሰውነት ቢለዝብ ቢገራ ይላል። ልክ በበዓት ጸንተህ ሳለ ሰውነትህ ቢገራልህ ቢገዛልህ፣ በስጋ የባህሪ ጾር ቢነሳበት ምን አድርግ? ከመብል ከመጠጥ በአፋ ሳለ ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ ይላል። አልበላህም፣ አልጠጣህም፣ ተባትሆ ይዘሃል፣ ምንኩስናውን ይዘኸዋል፣ ብህትውና ይዘኸዋል። ግን ጾር ቢነሳብስ ሳትበላ እኮ ነው። ለዛው ይኸው ከመብል ከመጠጥ በአፍአ ሳለህ ማለት ምግብና መጠጥ ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ ይላል። በትዕቢት ጾር እንደተዋጋህ እወቅ ይላል። አንድም ተፈኖከ ይላል፣ ወደ ትዕቢት እንዲሄድ እወቅ ይላል። ከዛም ይላል ቶስህ ሐመደ ውስተ ሲሳይከ፣ በምግብ ላይ አመድ ጨምረህ ተመገብ። አንድም ምን ማለት ነው? አመድ ጨምረህ ተመገብ ማለት ይሄ አፈር ማለቱ ነው አይደለም። እስቲ ምን ማለት እንደሆነ እናሳይ። እስቲ አመድ ተመልከቱ እዚህ ጋር ቶስሕ ሐመደ ውስተ ሲሳይከ፣ በምግብህ ላይ አመድ ጨምረህ ተመገብ ይላል። ይህ ቃል ማለት ምግብ ስትበሉ ከመሬት ላይ አፈር አንሱና ነስንሳችሁ ብሉ ማለት ነው። እስቲ ማስረጃዎችን እየጠቀስን እስቲ የተወሰኑትን እንመልከት። እንደው መቼስ ማስረጃ ማቅረቡ እጅግ በጣም ጠቃሚ ስለሆነ ማለት ነው። የዳዊት መዝሙር ላይ ሁላችሁም የምናውቀውን አሁንም የዳዊት መዝሙር ነው የምናነሳው። መዝሙሩ 101 በቅንፍ 102ን እናንሳ እስቲ። ይኸው 102 ቁጥር 9 ላይ፣ ቁጥር 9 ላይ ተመልከቱ። ቁጥር 9 ላይ ምን እንደሚል በግዕዝ መጀመሪያ እናንብበው። እስመ ሐመደ ከመ እክል ቀማሕኩ ይላል። ምን ማለት ነው በአማርኛ? አመድን እንደ እህል ቅሜያለሁ ነው ይላል። መጠጤንም ከእንባዬ ጋር ቀላቅያለሁ ነው ይላል። ዳዊት ነው የሚናገረው። ይሄ አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ቀላቅያለሁና ማለት ዳዊት አፈር ነው ሲበላ የነበረው? አፈር ነው ሲቅም የነበረው ማለት ነው። እህል ሲበላ አልነበረም ማለት ነው ዳዊት። የዳዊት ነው እንግዲህ መዝሙር ይሄ። አመድን እንደ እህል ቅሜያለሁና ይላል። መጠጤንም ከእንባዬ ጋር ቀላቅያለሁና ይላል። ይሄው መዝሙረ ዳዊት መዝሙር 102 ቁጥር 9 ላይ። በነገራችን ላይ እዛው ላይ እኮ ይገልጻል። እዚህ ቶስሕ ሐመደ ውስተ ሲሳይከ፣ በምግብ ላይ አመድ ጨምረህ ተመገብ ሲል ምን ይጠቅሳል? ጥቅስ አይጠቅስም? እዚህ ጋር ራሱ መዝሙር 102 ቁጥር 9 ይላል እኮ። ተመልከት፣ ያን ሐሳብ ለማለት ፈልጌ ነው። ከዛ እዚህ ጋር ያብራራዋል ደግሞ ተመልሶ አንድም ይላል ከምግብ ላይ አመድ ጨምረህ ተመገብ ማለት የላመ የጣመ እመገባለሁ አትበል፣ አፈር አፈር የሚል ምግብ ብላ ማለት ነው። የጣፈጠ ምግብ አትብላ። ጥንቅቅ ብሎ በባለሙያ በተሰራ ምግብ አትብላ። እሱ ምግብ አትብላው፣ እሱ ጾር ያስነሳብሃል። ጥሩ ስትመገብ፣ ጥሩ ስትበላ፣ ጥሩ ስትጠጣ፣ ያማረውን ስትበላ፣ ያማረውን ስትጠጣ ጾር ይነሳብሃል። ተባህቶውን መወጣት ይከብድሃል። አመድ አመድ ያለ ምግብ ተመገብ ለማለት ይኸው አመድ እንደ እህል ቅሜያለሁና። አንድምታውን እንመልከት ምን እንደሚል እግዚአብሔር ያሳያችሁ። ይኸው መዝሙር 101 ቁጥር 9 ላይ እስመ ሐመደ ከመ እክል ቀማሕኩ የሚለውን አመዱን እንደ እህል ተመገብሁት ማለት ይላል ተዋርዷቸውን መናገር ነው። ተዋርጃለሁ ለማለት። አንድም ግዳይ ብለው ይጥሏቸዋል። ሲነሱ አመዱን በግንባራቸው በከንፈራቸው ይዘውት ይነሳሉና። ልክ አንድ ሰው ግዳይ ማለት በቃ ሞተ ብለው አንድ ሰው ቅጥቅጥ አድርገውት መሬት ላይ ቢጥሉት ያው በጣም የተጎዳ ሰው አፈር ይዞ እንደሚነሳው በግንባራቸው በከንፈራቸው አመድ ይዘው ይነሳሉና ምን አለ? እንደ አመድን እንደ እህል ቅሜያለሁና አለ። ሌላው ትርጉሙስ አንድ ቢላ አሸር ባሽሩን ጓያውን ባቄላውን ይሰጧቸዋልና። እነዚህ ምግቦች ምን ይባላሉ? አፈር አፈር ስለሚሉ እነዚህ ምግቦች ተመገብ ማለት ነው። ይኸው አንድም ይልና አሸር ባሸሩን ጓያውን ባቄላውን ይሰጧቸዋል ነው ይላል። ልብ በሉ። ስለዚህ ምን እያለ ነው ማለት ነው? በምግብህ ላይ አመድ ጨምረህ ተመገብ ማለት ምን ማለት ነው? አፈር አፈር የሚሉትን ምግቦች ብላ፣ የጣመ የላመ አትብላ። ምክንያቱም ምን ይላል እዚህ ጋር? በምግብ ላይ አመድ ጨምረህ ተመገብ ይልና አንድም የላመ የጣመ እመገባለሁ አትበል ማለት ነው። በቁሙ አፈር እያለ አይደለም። ልበ አምላክ ዳዊትም እንደ እዚህ ጋር እንደምትሰሙት አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ቀላቅያለሁ ነው ሲል አመድ ሲባል አፈር በላ ማለት አይደለም። ዳዊት አፈር እየበላ ሰው እንዴት ይኖራል? የዳዊት መዝሙር መዝሙር 102 ቁጥር 9 ላይ ቁልጭ ያለ ቃል ነው፣ እንደው ለመንቀፍ ካልተፈለገ በስተቀር። ከዛ ይቀጥላል። ያለ ምንጣፍ ተኛ። ለምን? ጾር ስለተነሳበት። ከመብል ከመጠጥ በአፋ ሳለ ይላል። ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ፣ ጾር ተነሳበት፣ ፍትወት አሸነፈው። ምን ያርግ ይሄ ሰው? ይሄ እኮ መጽሐፈ መነኮሳት ነው፣ ማር ይስሐቅ ነው። ስለዚህ በምግብህ ላይ አመድ ጨምረህ ተመገብ። አንድም ምን ማለት ነው? የላመ የጣመ እመገባለሁ አትበል። ስለዚህ አመድ ተመግበህ ማለት አመድን እንደ እህል እኮ በላው ይላል። ራሱ እኮ እዚህ ራሱ ይጠቅሳል። መዝሙር 102 ቁጥር 9ን ተመልከት ይላል። እዚህ ጥቅሱ መጽሐፍ ቅዱሳዊ የሆነ ጥቅስ ነው።
የላመ የጣመ መብላት እንደማይገባው፣ አንድ ባህታዊ ጾር ቢነሳበት ምን ማድረግ እንዳለበት የሚመክር እዝናት ነው፣ ምክር ነው ማለት ነው። ከዚህ ጋር ተያይዞ ፊልኪስዩስ ላይ ያነሱታል። ፊልኪስዩስ ላይ ተስዕሎ 65 ላይ ያው ተቻችን ጥቅሱን ከማንበቡ በፊት ምዕራፉ በትክክል እንኳን የቱ ጋር ሳይጠቅስ ነበር ያለፈው። ያው ለትችት በጣም ከመቸኮሉ የተነሳ ነው። በእርግጥ አይነ ልቦና ያብራለትና የጥቅሱ ምንነትም እዚህ ጋር እንመልከት። ፊልኪስዩስ ይህ መጽሐፈ መነኮሳት ነው። ገጽ 100 ላይ ነው የምናገኘው። ይሄ ክፍል 5 ነው። ተስዕሎ 65 እዚህ ጋር ይችን ጥቅስ ይጠቅሳትና ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት ይላል። ሳር ተመገብ ሲባል በቁሙ ሳር ተመገብ ማለት ነው። እስቲ ከላይ ምን ይላል? ተስዕሎ 65 ይቤሉ አሃው ይላል። አሃው እንደዚህ ያሉ ምን ብሎ ጠየቁ? ያናወርን የእረፍትን ነገር እንደምን ልኑር እንደምን ልተኛ ብሎ ቢጠይቀው እንዴት አድርጌ ልኑር እንዴት አድርጌ ልተኛ ብሎ ጠየቀ። ማን? አሃው ከወንድሞች መካከል ጠየቀ። እንደምን ልኑር እንደምን ልተኛ ብሎ ጠየቀ። ከዛ ምን አለው? ይቤሎ እንከ ብላዕ ሣዕረ ወልበስ ሣዕረ ወብፁዕ ዲበ ሣዕር፣ ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት። ሳር ተመገብ ሲል ምን ማለት ነው? ይቤሎ እንከ ብላዕ ሣዕረ ይላል። ብላዕ ሣዕረ ማለት ነው እንደ እንስሳ ሳሩን ጋጥ ማለት ነው። እስቲ መጽሐፍ ቅዱስ እንመልከት። ይኸው ቃል በቃል መጽሐፍ ቅዱስ ያለ ይሄ ቃል መዝሙር ማን ነው? የኦሪት ዘፍጥረት ምዕራፍ 3 ይኸው ተመልከቱ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 18 በግዕዝ እስቲ እናድርገው። ተመልከቱ። ይኸው በግዕዝ አስዋከ ወአሜኬላ ይበቁለከ ካለ በኋላ ወብላዕ ሣዕረ ገዳም ይላል። ወብላዕ ሣዕረ ገዳም ይላል። ወብላዕ ሣዕረ ገዳም ስለሚል ሳር ብላ ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 18 በአማርኛ እናድርገው። ምን ይላል? እሾህና አሜኬላን ታበቅልሃለች ካለ በኋላ ምን ይላል? የምድርንም ቡቃያ ትበላለህ። አያችሁ፣ ቡቃያ ይለዋል ሣዕር ይለዋል። የምድርን ቡቃያ ትበላለህ ማለት እግዚአብሔር አምላክ ለአዳም ሲናገረው እንደ እንስሳ ሳር ነው የምትግጠው፣ ሳር ነው የምትበላው፣ ሰውነት ጠፍቶ እህል አትበላም ማለት ነው። ይኸው የምድርን ቡቃያ ትበላለህ የሚለው ግዕዙ ብንቀይረው ይኸው ወብላዕ ሣዕረ ይላል። ይኸው እንከ ይቤሎ እንከ ብላዕ ሣዕረ ይላል። ራሱስ ግዕዙም ይላል ወብላዕ ሣዕረ ይላል። ልጨምር እዚሁ ኦሪት ዘጸአት ላይ አሁን ይኸው ቃል እንዴት በግዕዝ እንዴት ግዕዝን ማወቅ ምን ያክል ጥቅም እንዳለው በዚህ አጋጣሚ እንድንረዳ ነው። ዘጸአት ምዕራፍ 10 ቁጥር 12 ላይ ዘጸአት ምዕራፍ 10 ቁጥር 12 ላይ እንዲህ ይለናል። ይኸው ኦሪት ዘጸአት ምዕራፍ 10 ቁጥር 12 ላይ ይቤሎ እግዚአብሔር ለሙሴ ስፋሕ እዴከ ዲበ ምድረ ግብፅ ወይዕርግ አንበጣ ዲበ ምድር ወይብላዕ ኩሎ ሣዕረ ምድር ወኩሎ ፍሬ ዕፅ ዘአትረፈ በረድ ይላል። ዘአትረፈ በረድ ልብ በሉ ምን እንደሚል ወብላዕ ኩሎ ሣዕረ ምድር ይላል። የምድር ሁሉ ሳር ብላ ማለቱ ነው። ይሄው እዚህ ጋር ቃል በቃል ወብላዕ ኩሎ ሣዕረ ምድር ወኩሎ ፍሬ ዕፅ ዘአትረፈ በረድ ይላል። በአማርኛ ብናደርገው ምን ይላል? እግዚአብሔር ሙሴ በግብፅ አገር ላይ እንዲወጡ ከበረዶም የተረፈውን የምድርን ቡቃያ ሁሉ እንዲበሉ ይላል። የምድርን ቡቃያ ሁሉ እንዲበሉ ነው የሚለው። የምድርን ሁሉ ቡቃያ እንዲበሉ ስለ አንበጣዎች በግብፅ አገር ላይ እጅህን ዘርጋ አለው ይላል። ተመልከቱ፣ የምድርን ቡቃያዎች ሁሉ እንዲበሉ የሚለውን ግዕዙ ምንድን ነው የሚለው? ወይብላዕ ኩሎ ሣዕረ ምድር ይላል። ሣዕረ ምድር የሚለው ቡቃያ ለማለት ነው። ይቤሎ እንከ ብላዕ ሣዕር ወልበስ ሣዕረ። ስለዚህ ምን ለማለት ተፈልጎ ነው ቃሉ የሚናገረው? ታዲያ እዚህ ጋር መጽሐፍ ቅዱስ ላይ ቃል በቃል በዚህ መንገድ ወብላዕ ኩሎ ሳዕረ ምድር ስለሚል ሳር ብላ እያለ ነው መጽሐፍ ቅዱስ። ወይ ብላ እኮ ነው የሚለው። ስለዚህ ምን ማለት ነው? ባጭሩ ሳር ተመገብ ሲል ምን ማለት ነው? ሳር ልበስ ሲል ምን ማለት ነው? አትምረጥ ለማለት ነው። እዚህ ጋር ራሱ ያብራረዋል ከስር። ያኗኗርህን ነገር በበዓቴ ሳለው እንደምን ልኑር ብሎ ጠይቆት ነበርና ስጋዊ አናወርህን ቸል በላት፣ ምቾት አትፈልግ፣ ከዛስ ለመንፈሳዊ ነገር አስብ ማለቱ ነው። አያችሁ ያብራረዋል እዚህ ጋር። ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት ለሚል አፈር አፈር የሚል ምግብ ተመገብ። ተመልከቱ፣ ብላዕ ሳዕረ ነው የሚለው። ብላዕ ሳዕረ ማለት ሳር እንደ ከብቶች እየጋጥክ ብላ ማለት አይደለም። ይኸው ወብላዕ ሳዕረ ገዳም እኮ ይላል። የምድርን ቡቃያ ብላ ማለቱ ነው እንጂ ወብላዕ ሳዕረ ይላልና ይሄ ወብላዕ ሳዕረ እኮ ነው የሚለው። ይቤሎ እንከ ብላዕ ሳዕረ ነው የሚለው። ይሄ ማለት ሳር ብል ተመገብ ሲባል በቁሙ ሳር እያለን አይደለም። ምን እያለን ነው? የምድርን ቡቃያ ትበላለህ። አፈር አፈር የሚል ምግብ ብላ፣ ሳር ሳር የሚል ምግብ ብላ። የሚያምር የሚያደምቅ ልብስ አትልበስ፣ ሳር ልበስ። ባማረ በተነጠፈ በሚለሰልስ አልጋ ላይ አተኛ፣ ከሳር ላይ ተኛ ማለት ነው። ይሄ ነው ትርጉሙ። ስለዚህ ያማረ የጣመ ምግብ አትብላ፣ ሳር ሳር የሚል የምድር ቡቃያ ብላ። ሳር ተመገብ አለው፣ የምድርን ቡቃያ ብላ። የላመ የጣመ ነገር አትብላ፣ ሳር ሳር የሚል ምግብ ብላ ማለት ነው እንጂ እንደ እንስሳ ሄደ እንስሳት በጎች፣ ፍየሎች፣ ከብቶች ሳር ነጭተው ውሃ ተጎንጭተው እንደሚኖሩ እንደዛ ኑር ማለቱ አይደለም። ሳር ልበስ፣ ያማረ የደመቀ ልብስ አትልበስ፣ ልብስ አትምረጥ፣ ለልብስ አትጨነቅ፣ አታስብ ለማለት ነው። ከሳር ላይ ተኛ፣ በተነጠፈ በአማረ በለሰለሰ አልጋ ላይ አተኛ፣ ሳር ላይ ተኛ። ለምን? ባህታዊ ነዋ። ስጋዊ አኗኗርህን ቸል በላት፣ ናቀው። በቃ የዚህ ዓለም ኑሮ ሳያምርብኝ፣ ሳልታጠብ፣ ሳልለብስ፣ በሚቆረቁር አልጋ ላይ በሚኮሰኩስ ልብስ እንዴት እንደዚህ ለብሳለሁ፣ እንዴት እንደዚህ ተኛለሁ አትበል። ምግብም አትምረጥ፣ የምትለብሰውንም አትምረጥ፣ የምተኛበት አትምረጥ። አንተ መነኩሴ ነህ፣ ባህታዊ ነህ። ስጋዊ አኗኗርህን ቸል በላት። ለምን? ለመንፈሳዊ ነገር አስብ ማለቱ ነው። ይኸው እዚህ ጋር ይህን ያብራራውን ምጭ ሲያጠቃልለው እዚህ ጋር የዚህ ገጸ ንባብ ማጠቃለያው ምን ማለቱ ነው ይላል። ለመንፈሳዊ ነገር አስብ ማለቱ ነው ይላል። ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው ሲሉት ለመንፈሳዊ ነገር አስብ ማለቱ ነው። ምን እያለ እንዳለ እዚህ ጋር ተብራርቶ ተቀምጧል። እዚህ መጽሐፈ መነኮሳት ላይ የተቀመጠው ግልጽ የሆነ መጽሐፍ ቅዱሳዊ ትምህርት።
ምዕራፍ 1 ላይ እዚች ጋር እንመልከተው። ይሄኛው መጽሐፍ ማለት ነው። እንደምታው ምዕራፍ 1 ላይ በአንጦስን ገዳምና በአስቄጥስ ገዳም በሌሎችም በግብፅ በሶሪያና በአርማንያ ገዳማት በኢትዮጵያ በገዳማቷና በአድባሬቷ በደሴቷ መነኮሳት ነበሩ። Monoksoonni biyyoota ammas ni dubbadhe Itoophiyaa garaa garaa kana keessa hin turanii jedhe, biyya kana keessa hin turanii jedhe. የሰኔ የአቡነ ስራ ድንግል ገደል ነው ወንተ dubbisaa jiru. Maal jedhe asitti? ሁሉም የሚቻለው የሚሳነው የሌለ እግዚአብሔር waa hunda kan danda'u kan waa gochuu danda'u Waaqayyoon በገለጠልን መሰረት akka naa mul'atetti እነሆ ከብዙ ጥቂት ስራቸውን እናገራለን። Hojii isaanii nan dubbadhaa jedhe. Kana eenyu? Warra monoksee kanaati hojii isaanii. Hojii isaanii maal jedhe? Galabaa nyaadhu. Galabaa beektu miti? Galabaa ይመገቡ ነበር። እነማን? መነኩሶች ይመገቡ ነበር። Tokko jedhe. Asittis የፈረስ ጠጉርም፣ የፈረስ ፀጉር beektu? Rifeensa farasii, gaangee, fardaa rifeensa isaanii maal godhu? Nyaatu. እፉ አንተ የፈረስ ፀጉርን ትበላለህ ወይ? እግዚአብሔር የገለጸልኝ ነው የምናገረው እያለ ነው። ትበላዋለህ እ ትበላዋለህ ወይ ይሄን? እሺ። በሰውነታቸው ላይም የበቀለውን ጠጉር የሚለብሱ qaama isaanii irratti rifeensa Qulqullina dhabuu keessa ba'anii ilaali. Rifeensi isaanii irratti dheeratee guddate isa uffatu turani. Monoksoonni achi keessa ta'an Itoophiyaa keessa jiran. Maal uffatu? Rifeensichi guddatee dikkaa jechuudha. Qaama isaaniirraa kan qaama saalaarra jiru ta'e, kan areedaa ta'e, kan bobaa jalaa ta'e dheeratee isa uffatu jedha. የሚለብሱም አሉ፣ kan uffatanis jiru. ኡፍ ምን ነው እነዚህ መነኮሳት እንትን አይቆረጡም እንዴ? አይቆረጡም ወይ? ጸጉራቸውን እስኪለብሱ ድረስ። አንተ እንትኑ እንደዚህ ነው አሳደግከው። ይሄ እንትኑ ላይ ያለው አፍንጫ ስር ያለው ለእሱ ነው አሳደግከው። ቢያድግ ትለብሰዋለህ አንተ። አሁን ለምሳሌ እሱ ሸነብም ማለት ነው ቀድሞ ቀማሽን ትለብሰዋለህ ድንገት ቢያድግ እንደነሱ። እሺ፣ ሳርም ይመገቡ ነበር። Saaris nyaatu turan፣ ሳር ይበሉ ነበር። የትሩንጎ እሺ
እንደሆነ እንረዳለን ነው። እንግዲህ ይህንንም አንስቶ በተለይ ከሚመገቡ ምግቦች ጋርም ለማሳከር ለማጣላት አንዱ የሞከሩት ትምህርት ደግሞ ገድለ አቡነ ሐራ ድንግል በግዕዝና በአማርኛ ላይ ነው። ገድለ አቡነ ሐራ ድንግል ላይ ያለውን ደግሞ እያጣቀሰ ሲተች ደግሞ እንሰማለን። ይህን የምናገኘው ምዕራፍ 13 ላይ ነው። ምዕራፍ 13 ላይ እናገኛለን። እንዲህ ይላል ምዕራፍ 13 ላይ። ይሄ የሰኔ የአቡነ ሐራ ድንግል ገድል ነው። ምዕራፍ 13 ላይ በእንጦንስ ገዳምና በአስቄጥስ ገዳም በሌሎችም በግብፅ በሶሪያና በአርማንያ ገዳማት በኢትዮጵያም በገዳማቷና በአድባራቷ በደሴቶቿ መነኮሳት ነበሩ። ሁሉ የሚቻለው የሚሳነው የሌለ እግዚአብሔር በገለጠልን መሰረት እነሆ ከብዙ በጥቂቱ ስራቸውን እንናገራለን ይልና ኑግ የሚመገቡ ነበሩ፣ ገብስም የሚመገቡ ነበሩ፣ ስንዴም የሚመገቡ ነበሩ፣ ፌጦም የሚመገቡ ነበሩ፣ ምስር የሚመገቡ ነበሩ፣ አተርም የሚመገቡ ነበሩ፣ ግብጦም የሚመገቡ ነበሩ፣ የአጃ ፍሬም የሚመገቡ ነበሩ። ተመልከቱ። ከምድር ፍሬዎችም ሌላ የሚመገቡ ነበሩ። እንጎቻ የሚመገቡ ነበሩ፣ እንጀራ የሚመገቡ ነበሩ፣ ኩርንኩሪት የሚመገቡ ነበሩ ይላል። ኩርንኩሪት ምንድን ነው? እችን ያው ቃል ስለሆነች ቃሏን በደንብ አድርጎ ማንበብ ተገቢ ነው። ኩርንኩሪት የሚለው ቃል ማለት ነው። ኩርንኩሪት ማለት የእህል አይነት ነው። ይሄው እዚህ ታገኙታላችሁ። መዝገበ ቃል ላይ እኮ ብትመለከቱ ይሄንን እናገኘዋለን። ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ ገጽ 906 ላይ የዚህን ቃል ምንነት እንረዳለን። እዚህ ጋር ታገኙታላችሁ። ያው ገጽ 906 ላይ መዝገበ ቃል ላይ ጳኩሚስ ይልና ስመ ሰብ ይላል። ጳኩሚስ የሚለው ከዛ ጳኩሲማ የሚል ጳኩሚስ ሲል ስመ ሰብ ነው። ጳኩሲማ የሚለው ቃል የጽር ቃል ነው፣ የግሪክ ቃል ነው። ፓክሳማስ ማለት ነው። በዕብራይስጥ ቋንቋ በጽር ነው። በግሪክ ቋንቋ ፓክሳማስ ነው። ጳኩሲማ ማለት ወይ ደግሞ ፓክሳም ማለት ነው። ምን ማለት ነው? ደረቅ ዳቦ አያችሁ። ከዛስ ኩርንኩሪት፣ የለከት፣ የብኩት፣ የብስኩት አይነት እንዳይነቅዝና እንዳይሻግት ታምሶ ተጠብሶ ብዙ ቀን የሚኖር የመነኮሳት ምግብ ይላል። ምን? ጳኩሲማ። በግሪክ ምን ይባላል? ፓክሳማስ። በዕብራይስጥስ ፓክሳም፣ ደረቅ ዳቦ ማለት ነው። ሌላ ሰው ምን ይባላል? ኩርንኩሪት። ኩርንኩሪት። ከዛስ የብስኩት አይነት ይላል። እንዳይነቅዝና እንዳይሻግት ታምሶ ተጠብሶ ብዙ ቀን የሚኖር የመነኮሳት ምንድን ይላል? ምግብ ነው። ምን ማለት ነው? ደረቅ ዳቦ እንደ ብስኩት አይነት። ፓኩሲማ የሚለው ይለዋል። ጳኩሲማ የሚለውን ኩርንኩሪት ይለዋል። ይኸው ይህንኑ ቃል ገድሉ ላይ እንፈልገው እናገኘዋለን። ቃል በቃል ሌላ የትም ቦታ ሳንሄድ ማለት ነው። እዚሁ ላይ እናገኘዋለን። እናንብብላችሁ ከገድሉ ላይ እንየው። ይኸው ኩርንኩሪት የሚለውም ይለዋል እዚህ ጋር ወቦ እለ ይሴሰዩ ምን ጳኩሲማ። ይኸው ገድለ አቡነ ሐራ ድንግል ዘሰኔ ወቦ እለ ይሴሰዩ ጳኩሲማ የሚለውን ምን ይበሉ ነበር ይላል በአማርኛ ኩርንኩሪት የሚመገቡ ነበሩ ይላል። ስለዚህ ኩርንኩሪት ማለት ምን ማለት ነው? ደረቅ ዳቦ ማለት ነው። ደረቅ ዳቦ ማለት ነው።
ተነተን ነው ማለት ነው። ከዛስ እንደ አባ ኪሮስ መምህር፣ እንደ አባ በብኑዳ ከሰማይ የሚወርድ ህብስትን የሚመገቡ ነበሩ። ከዱቄት የተነፋ ገለባን የሚመገቡ ነበሩ። ገለባውን የሚመገቡ ነበሩ። ያብራረዋል። ይሄ ምግብ አይመርጡም ለማለት ነው። ከዛ እያብራሩ ይመጣል ይሄኛው መጽሐፍ። ይህንን መጽሐፍ እንግዲህ ተመልከቱ። ይሄ አሁን ገጽ ስንት ላይ ነው የምናገኘው? 110፣ 112 ላይ ነው። ይህንን ዘሎ የት ጋር ይሄዳል? ገጽ 122 ላይ ይሄዳል። ልጁ ተንኮሉን ተመልከቱት። ገጽ 122 ላይ ይመጣና የፈረስ ጠጉር የሚመገቡ ነበሩ ይላል። አይልም። ይሄ የፈረስ ጠጉርም የሚለብሱ አሉ ነው የሚለው። ግዕዙን ብንመለከተው ራሱ ወቦ እለ ይለብሱ ጸጉረ አፍራስ ነው የሚለው። ከላይ ብናነበው ራሱ የላም ቁርበት የሚለብሱ አሉ፣ የፍየል ሌጦ የሚለብሱም አሉ፣ በርኖስ የሚለብሱም አሉ፣ የበግ ለምድ የሚለብሱም አሉ፣ የዱር እንስሳ ቁርበት የሚለብሱም አሉ፣ የሽኮኮ ቁርበት የሚለብሱም አሉ፣ የግመል ጠጉርም የሚለብሱ አሉ፣ የፈረስ ጠጉርም ምን የሚሉ የሚበሉ ነው የሚለው የሚለብሱ አሉ። Look፣ የፈረስ ጠጉርም የሚለብሱ አሉ ነው የሚለው። ወቦ እለ ይለብሱ ጸጉረ አፍራስ፣ የፈረስ ጠጉር የሚበሉ አይልም፣ የሚለብሱ ይላል። ይኸው ገጽ 122። ልጁ ግን አሳክሮ ስተትን ነገር በነገራችን ላይ ቀጣጥሏት ነው። ከላይ አመጣትና አያያዘትና ችንሸፈናትና ይኸው የፈረስ ጠጉር ትበላለህ ይለዋል። ግን የሚለው ምንድነው? የፈረስ ጠጉርን የሚለብሱ፣ ይኸው ወቦ እለ ይለብሱ ነው የሚለው፣ እለ ይበሉ አይደለም። ጸጉር አፍራስ ቃሉ ቀላል ነው ማለት ነው። በዚህ መንገድ መረዳት ተገቢ ነው። ስለዚህ የፈረስ ጠጉርም የሚለብሱ አሉ ይላል። ወቦ እለ ይለብሱ ጸጉር አፍራስ፣ ይኸው ገጽ 121፣ በአማርኛው ደግሞ 122 ላይ የተቀመጠ ነው። እችን ቃል በመሸፈን የፈረስ ጠጉር የሚመገቡ አሉ አለ። ሰው ስለማያነባት ብሎ አስቦ፣ ግን የፈረስ ጠጉር ምን የሚሉ ነው? የሚለብሱ አሉ ነው የሚለው። ይሄ የሰኔ የአቡነ ሐራ ድንግል ገድል ላይ በመተቸት ለቀረበው ምላሹ በዚህ መንገድ ነው። ሌላኛው ገድለ አቡነ ሀብተ ማርያም ላይ ነው። በግዕዝና በአማርኛ አዲስ አበባ ነሐሴ 2011 2001 ዓ.ም. ላይ ነው። 2001 ዓ.ም. እዚህ መጽሐፍ ላይ ገድለ አቡነ ሀብተ ማርያም ላይ ገጽ 161 ላይ ያለውን አሳስቶ ማቅረብ ልክ ገድሉ እንደሚተች አስመስሎ ያቀርባሉ። ግን አይደለም። የአቡነ ሀብተ ማርያም ገድል ነው ይሄ። ምዕራፍ 16 ላይ ነው። እንደዚህ ነው የሚለው። በዚያን ጊዜ እግዚአብሔር ይላል በኢትዮጵያ ሀገር ላይ ሃይማኖቱ የቀና ናኦድ የሚባል ንጉሥ አነገሰ። 18 ዓመት ወደ እግዚአብሔር ከጮኸ በኋላ ለእስራኤል ድህነት እንደሰጣቸው፣ የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ፣ ጦርነቱንም ባነሱባቸው ጊዜ፣ እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳላቸው። በእርሱም ፍጹም ነፃነት የሚያወጣ መድኃኒት አገኙ። ልደቱን ለካዱ ለአይሁድ የጌራ ልጅ ናኦድን 80 ዘመን አነገሰላቸው ይላል። ስንት ዘመን? 80 ዘመን። ልብ በሉ እንግዲህ በቤተክርስቲያናችን አንዱ ሰዎች ተችተው የሚያቀርቡት ታሪኳን ባለማወቅ፣ የቤተክርስቲያን ታሪክ ማወቅ የሚጠቅመው ለምንድን ነው? Emperor ናኦድ የሚባል የለም ብለው ነው የሚያቀርቡት። ናኦድ የሚባል ነገር አልነገሰም። ይሄ የአጓጉል የገድላት የፈጠራ ትምህርት ነው ብሎ ነው ያቀረበው። በእውኑ ኢትዮጵያ ውስጥ ናኦድ የሚባል ንጉሥ አልነገሰም? አፄ ናኦድ። እንደዚሁም ሁሉ እግዚአብሔር የኢትዮጵያ ንጉሥ ናኦድ አነገሰ ይላል። ናኦድ የሚባል ንጉሥ አልነበረም ኢትዮጵያ ውስጥ? ይህን ትችት ለተቸው እስቲ እንስማው ምን እንደሚል መልሱን ተመልከቱ። ናኦድ ይላል በግዕዝ ናኦድ was emperor of Ethiopian from 1994 to July 31 1507 and a member of the Solomonic dynasty ነው የሚለው። ናኦድ የሚባል ንጉሥ ኢትዮጵያ ውስጥ አልነገሰም እንዴት ይባላል? ታሪክንም ሰው እንዴት አያውቅም? እንዴት አያጠናም? ናኦድ was emperor of Ethiopian from 1494 to July 31 1507 and a member of the Solomonic dynasty። ማን የሚባል? አጼ ናኦድ ኢትዮጵያ ውስጥ የነገሰ ንጉስ ነው። አላውቅም ነው እንጂ የሚባለው የለም አይባልም። ስለዚህ ገድሉ ያነሳው ማን የሚባል ነው የሚለው። እንደዚሁም ሁሉ እግዚአብሔር የኢትዮጵያን ንጉስ ማንን? ናኦድን አነገሰ። ንዑድ ክቡር የሚሆን አባ ሀብተ ማርያም ግን እህል ሳይቀምስ በመጾሙ ስጋው ከአጥንቱ ጋር ተጣበቀ። ጌታ ተገልጦ ወደ ንጉሱ ወደ ናኦድ ሂደህ የገለጽኩልህን የሚስጥር መጽሐፍ ስጠውና በሀገርህም መብረቅ አመጣለሁ አለ ብለህ ንገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ተሰርቷልና። ልብ በሉ፣ በሀገሩ ምን ይመጣል? ለእግዚአብሔር አምላክ መብረቅ። ለምን? ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ተሰርቷልና ይላል። ከዛ ምን አለ? አባ ሀብተ ማርያምም እኔ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንንም አስተምረህ የሰጠኸኝን መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅንም አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ማን ነው የሚለኝ? አቡነ ሀብተ ማርያም። ማንን? አባ ሀብተ ማርያም ምን አለ ማለት ነው? መብረቅን አውርደህ ጻድቃንን ከኃጥአን ጋር ምን አትበላቸው፣ አታጥፋቸው ሲል ጌታም መለሰ። ምን የሚል ጥያቄ ተጠይቋል ጌታችን? መብረቅን አውርደህ ጻድቃንን ከኃጥአን ጋር ምን አትበላቸው፣ አታጥፋቸው የሚል። ጌታም ኃይል የምሰጥህ እኔ ነኝ፣ እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ? ጥያቄ ነው። ይሄው በምን እናውቃለን? ይኸው እዚህ ጋር ታነቡታላችሁ። ወይቤሎ እግዚእ ኃይለኒ አነ ዘእሁበከ፣ ኃይል እሰጥሃለሁ። ከዛ እውርኑ አነ። ወይቤሎ እግዚእ ኃይለኒ አነ ዘእሁበከ፣ እሰጥሃለሁ ኃይልን። ከዛስ እውርኑ አነ፣ እውር ነኝን ለማለት፣ እውርኑ አነ። እውርሰ ለእመ መርሖ ለእውር ክልኤሆሙ ይወድቁ ውስተ ግብ ወአንሰ መርሐ ጽድቅ ወሰላም ስምየሰ ብርሃን ውእቱ። ምን ማለት ነው? ይኸው እዚህ ጋር እንደምታነቡት እኔ እውር እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ? እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም? ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው። ምን እያለው ነው? ጌታም ኃይል የምሰጥህ እኔ ነኝ። እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ? ለምን እንደዚህ ነው ያለው? መብረቅ አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው ስላለው አቡነ ሀብተ ማርያም ጌታችንን እንዴት እኔ ኃጥኡን ከጻድቅ ጋር፣ ክፉውን ከደጉ ጋር፣ መልካሙን ከጥፉ ጋር፣ ደጉን ከክፉ ጋር አብሬ እንዴት አጠፋለሁ? እኔ እውር ነኝን? ይኸው እዚህ ጋር ይናገራል። ወይቤሎ እግዚእ ኃይለኒ አነ እሁበከ፣ ኃይል እሰጥሃለሁ። ከዛስ እውርኑ አነ፣ እውር ነኝን? ጻድቅና ኃጥእን፣ ክፉና በጎውን፣ ትልቅና ትንሽን፣ መልካም የሰራና ክፉ የሰራውን ጨፍልቄ በአንድ ላይ ማጠፋ ነኝን? እኔ አምላካችሁማ እንደዚህ ከሆንኩኝ፣ እኔ አምላካችሁ እየመራኋችሁ ከሆነማ እናንተማ እኔን ተከትላችሁ ምን ልትሆኑ ታዲያ? እውር እውርን ቢመራው አለ። እውርኑ አነ። እውርሰ ለእመ መርሖ ለእውር፣ እውር እውርን ቢመራው ክልኤሆሙ ይወድቁ ውስተ ግብ፣ ሁለቱም ወደ ጉድጓድ ይወድቃሉ። ወአንሰ መርሐ ጽድቅ ወሰላም ስምየሰ ብርሃን ውእቱ ይላል። እኔስ ምንድን ነኝ አለ? እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም? ጥያቄ ነው። አይደለሁም? ስሜ ብርሃን ነው። ያ ንጉሥ ናኦድ ማለት ነው፣ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው ይላል። ስለዚህ መጽሐፉ በጣም ግልጽ በሆነ መንገድ የተብራራ ነው ማለት ነው። ስለዚህ መጽሐፉ ላይ እኔ እውር ነኝ አይልም። ሎቱ ስብሐት ለእሱ ክብር ይግባውና እንደዚህ የሚል ቃል የለውም። እኔ እውር ነኝ፣ እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም። ከዛም ይላል ስሜ ብርሃን ነው ይላል። ደግሞ እዚህ ጋር ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው።
ነገር ግን አስቀድመህ ሄደህ ያልኩህን ሁሉ ለንጉሡ ንገረውና ንስሐ ሲገባ አንተ ትራዳዋለህ። ከዚህም ጋር ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሡ ሄደ። በደረሰም ጊዜ ጌታ የሰጠውን መጽሐፍ ሰጥቶት አስተማረው። የላከውንም ሁሉ ነገረው። የመብረቁንም መውረድ አመልክቶ አስረዳው ይላል። እዚህ ጋር እኮ ራሱ ይናገራል። እዚህ ጋር ነው እውር ነኝ ብሎ ተናግሮ እንዴት እኔ ስሜ ብርሃን ነው እንዴት ይላል? Paradox እኮ ነው ራሱ። እኔ እውር ነኝ ለማለት እኮ። እውርን እኮ እውርን ቢከተለው እኮ ሁለቱም ወደ ጉድጓድ ነው የሚወድቁት። እንዴት እነዚህ ፍርደ ገምድል እሆናለሁ እኔ አምላካችሁ ለማለት ነው። እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁ? ንስሐ እንዲገባ አንተን አቡነ ሀብተ ማርያም ናኦድ ጋር ምልከው፣ መብረቅ አውርጄ መቅሰፍት እንዳላወርድ ምልከው እኔ ወደ እውነተኛ መንገድ ለመምራት አይደለም ለማለት ነው። ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድም አልተውም አለው። ስለዚህ ንስሐ ይግባ እያለ ነው። ስሜ ምንድን ነው አለ? ብርሃን ነው። እኔ እውር ነኝ ለማለት ጥያቄ ነው። እዚህ ግዕዙ ስናነበው መልሱ እናገኛለን። እውር ነው አለ። ስለዚህ ገድለ አቡነ ሀብተ ማርያም ምንም አይነት ጥርሰት ያለው አይደለም፣ መጽሐፍ ቅዱሳዊ ነው። ለእሱ ክብር ምስጋና ይግባውና በልብ መታሰቡ፣ በቃል መነገሩ፣ በቅዱሳት መጽሐፍት መዘገቡ ከፍ ከፍ ይበልና መድኃኔዓለም ኢየሱስ ክርስቶስን የሚጽርፈት ቃል የሚናገር ቃል የለውም፣ ፈጽሞ የለውም። ቃል በቃል የሚናገር እውነተኛ የሆነ የእግዚአብሔር ቃልን በውስጡ የያዘ ነው ማለት ነው። ሌላው የምንመለከተው ተአምረ ማርያም ነው። ተአምረ ማርያም ላይ አንዱ የሚያነሱት ስድስቱን ቃላተ ወንጌልና አስርቱን ትእዛዛት ባትቀበሉ ችግር የለውም ይላል ተአምረ ማርያም ይላሉ። እንደዛ የሚላለው ግን ተአምረ ማርያም እንመልከት ውስጥ ይኸው ተአምረ ማርያም ነው። እንደምትመለከቱት ይሄ በግዕዝና በአማርኛ ነው። በብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛው ዓመት ለስድስተኛ ጊዜ የታተመ ነው። አሳታሚ ደግሞ ትንሣኤ ማተሚያ ድርጅት ነው። አዲስ አበባ 2014 ዓ.ም ነው። የታተመው የት ነው? ትንሣኤ ማተሚያ ድርጅት። እዚህ መጽሐፍ ላይ እናንብበው እስቲ እንደዛ የሚል አለ ወይ? የምናገኘው ስለ በላዔ ሰብእ በተነገረበት የተአምር ክፍል ነው። እንዲህ ይለናል መጽሐፍ ውስጥ እናንብበው። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ ይላል። ኦ ኃጥአን አኀውየ እለ ከማየ፣ እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን እንሻ ነው የሚለው። አንሻ አይልም፣ እንሻ። ይኸው እንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና 16ቱን ሕግጋት ይላል። አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል ሲደመሩ ምን ይባላሉ? 16ቱ። 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን እንሻ ነው የሚለው። ግዕዙ ራሱ ብናምነበው እንደዛ ነው የሚለው። ንህስስ ይላል። ኢንህስስ አይልም፣ ንህስስ፣ እንሻ። ስለዚህ ነገር የእመቤታችን የእናታችን የማርያም አገልጋዮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ስለዚህ አስርቱን ትእዛዛትና ስድስቱን ቃላተ ወንጌል ለመፈጸም እንሻ፣ እንሯሯጥ፣ እንትጋ። የእግዚአብሔር ምን ለመሆን? ባሮች መሆንን እንሻ። የእግዚአብሔር ባሪያዎች አግብርተ እግዚአብሔር ይላል እዚህ ጋር። ይኸው አግብርተ እግዚአብሔር እንሻ። የእግዚአብሔር ባሮች ከሆንን በኋላ፣ የእግዚአብሔር ልጆች ከሆንን በኋላ የእመቤታችን የማርያም አገልጋዮች ለመሆን ፈጽመን እንሽቀዳደም ይላል። የእግዚአብሔር ባሮች ነን እኮ እያለ ነው እዚህ ጋር። የእግዚአብሔር ባሮች መሆን እንሻ። ምን በማድረግ? 16ቱን ሕግጋት ለመፈጸም እንደኔ ያላችሁ ኃጥአን ትጉ ይላል። ከዛ በመቀጠል ይህችውም ይላል እመቤታችን ናት ከንጉሥ ከልጇ ጎን በፈሰሰ ደም እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታደርሰናለች። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለች። ይህችም እመቤታችን ናት ከንጉሥ ከልጇ ጎን ምን በፈሰሰ ምን ደሟ ይላል፣ በፈሰሰ ደም ወይእቲ ማርያም በአማን በከመ ትርጓሜ ስማ ትመርሐነ ኀበ ፍጻሜ አበዊነ አግብርተ ወልዳ እንዘ ትሬስየነ ንጹሐነ በደም ዘተክዕወ እምገቦ ወልዳ ነው የሚለው። ከልጇ ጎን በፈሰሰ ደም ነው የሚለው። ዘተክዕወ እምገቦ ወልዳ፣ ንጹሐነ በደም ይልና ዘተክዕወ እምገቦ ወልዳ። ይህቹ እመቤታችን ናት። ከንጉሥ ከልጇ ጎን በፈሰሰ ደም እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታደርሰናለች ነው የሚለው። በፈሰሰ ደም አይልም። በፈሰሰ ደም ነው እንጂ የሚለው በፈሰሰ ደሟ አይልም። ይህንን መጽሐፍ ማየት እጅግ በጣም ጠቃሚ ነው። ምን የሚለውን ለስድስተኛ ጊዜ የታተመውን ተአምረ ማርያምን አይቶ መነጋገርና መወያየት እጅግ በጣም ጠቃሚ ነው። እንግዲህ እንደምናውቀው በቤተክርስቲያናችን በስርዓተ አምልኮቷ ውስጥ እንደምናውቀው በቅዳሴዋ ላይ ወንጌል ይነበባል፣ መልእክታት ይነበባሉ። በቤተክርስቲያናችን ካሉት የስርዓት መጻሕፍቶች መካከል አብጥሊስ ያልተማረ፣ ስርዓተ ቤተክርስቲያን ያልተማረ ሰው ቅዳሴ ገብቶ አይቀድስም። ምንም እንኳን እነዚህ ትምህርቶች ግዴታ ቢሆኑም ቅሉ በመጽሐፈ እዚህ ስርዓተ ቅዳሴ ላይ ምዕራፍ 11 ላይ አንድምታው ላይ ገጽ 96 አንድምታው ስንመለከተው ክፍል 2 ላይ እንደዚህ ይለናል። ከአራት ሐዲሳት ሌላ እንደ ገድል እንደ ተአምር ያለ አይነበብምና። ምን ላይ? ቅዳሴ ላይ። እየነቀፋችሁ አይደለም፣ እየተቻችሁ አይደለም። በቅዳሴ ጊዜ የሚነበበው ግን ምንድን ነው አለ? አራቱ ሐዲሳት። ጊዜ ተመልከቱ እዚህ ጋር በጊዜ ጸሎት ወቅዳሴ እንዘ ይትነበቡ ቃላቲሁ ለእግዚአብሔር፣ መላው ጸሎት በሚጸለይበት በቅዳሴ ጊዜ ይላል ወንጌል ሲነበብ ሐተታ ሶስቱን ሐዲሳት ሲያይ ቃላቲሁ ብሎ አበዛ። ይደሉ ከመ ይኩን አርምሞ ወተደሞ ውስቴቶሙ። አርምሞ ማለት ዝምታ፣ ተደሞ ተገርሞ ሊሆን ይገባል። ይለወጥን አይለወጥን ብሎ መጨነቅ ህብስቱን ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት መሆኑ ማሰብ ነው። ሐቲታ ውስቴቶሙ አለ ይላል። ሐተታ ካለ በኋላ ከአራት ሐዲሳት በቀር ሌላ እንደ ገድል እንደ ተአምር ያለ አይነበብምና። ከአራቱ ሐዲሳት በስተቀር የሚነበበው ምንድን ነው? መጽሐፍ ቅዱስ። ከሐዋርያት ሥራ ይነበባል፣ ከወንጌል ይነበባል፣ ከመልእክታት ይነበባል። ይሄ ደግሞ በቅዳሴ ላይ የምናገኘው ነው። አራቱ ሐዲሳት የሚለው አራቱ ወንጌላውያን መካከል የዕለቱን ወንጌል ካህኑ ያነባል። ዋናው ዲያቆን ሰራዬ ዲያቆኑ ከጳውሎስ መልእክታት ያነባል። ንፍቅ ዲያቆኑ ከመልእክታት ከያዕቆብ፣ ከጴጥሮስ፣ ከዮሐንስ መልእክት ያነባል። የይሁዳን መልእክት ጨምሮ የያዕቆብን መልእክትም የዮሐንስ ራእይን ጨምሮ። ንፍቅ ቄስ ደግሞ የሐዋርያት ሥራን ያነባል። ሐዲሳት አለቁ። ከነዚህ ከአራት ከሐዲሳት ያለው ከነዚህ በቀር አይነበብም። ሐዲሳት በአራት ነው የሚከፈሉት። ምን አለ? ወንጌላት አሉ። አንድ አራት ወንጌላውያት፣ የጳውሎስ መልእክታት አሉ፣ 14ቱ መልእክታት ሁለት፣ ሌሎች መልእክታት አሉ። የጴጥሮስ መልእክት፣ የዮሐንስ መልእክት፣ የያዕቆብ መልእክት፣ የያዕቆብ ወንድም የይሁዳ መልእክት አሉ፣ ሶስት። አራተኛው ደግሞ የዮሐንስ ራእይ ማን የሐዋርያት ሥራ አራት አሉ። አራቱ ሐዲሳት ያላት እነዚህ ናቸው። አራቱ ሐዲሳት ግራ እንዳይገባን በጽሁፍ መልክ ብናስቀምጠው እንዲህ ብለን እናስቀምጣለን ማለት ነው። ወንጌላት አሉ። ስንት ናቸው? አራቱ ወንጌላት አሉ። የጳውሎስ መልእክታት አሉ። መልእክታት የማን አሉ? የጳውሎስ 14 አሉ። ሶስተኛው ደግሞ የሌሎች መልእክታት አሉ። ከእንደገና ደግሞ የሐዋርያት ሥራ አለ።
ሐዲስ ኪዳን እነዚህ አይደሉ? አራቱ ወንጌላውያን አሉ። 14 የጳውሎስ መልእክታት አሉ። እዚህ መልእክታት ውስጥ ደግሞ የጴጥሮስ፣ የዮሐንስ፣ የያዕቆብ መልእክት አለ። ከዛ ደግሞ የሐዋርያት ሥራ አለ። እዚህ መልእክታት ውስጥ የጴጥሮስ መልእክት አለ፣ የዮሐንስ መልእክት አለ። አንደኛ፣ ሁለተኛ፣ ሶስተኛ አለ የዮሐንስ መልእክት። የጴጥሮስ አንደኛ፣ ሁለተኛ መልእክት አለ። የያዕቆብ መልእክት አለ። የይሁዳ መልእክት አለ። የራእይ ዮሐንስ አለ። እዚህ ውስጥ ይካተታል። አራት ወንጌላውያን አሉ። 14 የጳውሎስ መልእክት አለ። የዮሐንስ ራእይ ጨምሮ የጴጥሮስና የዮሐንስ፣ የያዕቆብ፣ የይሁዳ መልእክት አለ። የሐዋርያት ሥራ ደግሞ አለ። ስንት ሐዲሳት ሆኑ? አንድ፣ ሁለት፣ ሶስት፣ አራት። ከወንጌላት የዕለቱን ግጻዌ በሚያዘው መሰረት ወንጌሉ ማን ያነባል? ሰራኢ ካህኑ ያነባል። ከወንጌል ከጳውሎስ መልእክታት ዋናው ዲያቆን ያነባል። ከመልእክታት ከጴጥሮስ፣ ከዮሐንስ መልእክት፣ ከያዕቆብ መልእክት ከና ከራእይ ዮሐንስ ለዕለቱ የታዘዘውን ከግጻዌ ደግሞ ማን ያነባል? ንፍቅ ዲያቆን ከመልእክታት ያነባል። የሐዋርያት ሥራ ደግሞ ነቅ ንጹሕ ብሎ ደግሞ ንፍቅ ቄስ ያነባል። አራቱ ሐዲሳት አንድ፣ ሁለት፣ ሶስት፣ አራት፣ በአራት ተከፍለው። ስለዚህ ከአራቱ ሐዲሳት በቀር ሌላ እንደ ገድል እንደ ተአምር ያለ አይነበብም። ምን ላይ? ቅዳሴ ላይ ገጽ 96 ላይ እናገኘዋለን። ይሄ መጽሐፍ የምንድን ነው? የቅዳሴ አንድምታ መጽሐፍ ነው። ይኸው ስርዓተ ቅዳሴ ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ምኑ ትርጓሜው ነው። የታተመው ትንሣኤ ማተሚያ ድርጅት ነው። 2010 ዓ.ም አዲስ አበባ። የሰማነውን በልቦናችን ያሳድርብን። ሁላችንንም ከነማህተባችን ለክብር ሞት ያብቃን። ወስብሐት ለእግዚአብሔር።